ብሎ ማለት የሰው አይን ማለት ነው፣ ወይም ደግሞ ቡዳ ማለት ነው። ይህ የሚሆነው የሰው ልጆች አንድን ነገር አይተው በሚደነቁበት ጊዜ ነው። መደነቃቸው ብቻ ችግር ላይ ያደርስ ይችላል። ላኪን ተደንቀው ውስጣቸው መጥፎ ስሜት ተፈጥሮ፣ ምቀኝነት ተፈጥሮ ያዩትና የተደነቁበት ነገር እንዲጠፋ የተመኙ እንደሆነ አደጋው ይከሰታል። ሰዎችን በአይኑ ሰዎች ላይ ጥቃት የሚያደርስን ሰው ነቢዩ ሰለላሁ ዐለይሂ ወሰለም እንዲታጠብ ያዙትና ጥቃቱ የደረሰበት ሰው ላይ ውሃው ይፈስ ነበር ይላሉ እናታችን አይሻ ረዲየላሁ ዐንሃ። እነሆ እያንዳንዱ ሙስሊም ከሰውና ከጂኒ መጥፎ መንፈሶች ራሳቸውን ሊጠብቁ ይገባል። ይሄም በኢማን ጥንካሬ ነው፣ በተወኩል ነው እንጂ ከሸሪያ የሚጋጩ ነገሮችን በማድረግ፣ አንገት ላይ የሆነ ነገር በማንጠልጠል፣ ቤት ላይ የሆነ ነገር በማሰር፣ መኪና ላይ የሆነ ነገር በማንጠልጠል አይደለም። እነሆ ነቢያዊ ዱዓዎች አሉ። የቁርአን ፈውስ አይን ላይ የሚጠቅመውን ያክል ሌላ ነገር ላይ አይጠቅምም። ያኒ ሁሉም ላይ ይጠቅማል፣ የበለጠ ግን አይን ናስ ላይ ይጠቅማል ብሏል።
فاسألوا أهل الذكر إن كنتم لا تعلمون.
السلام عليكم ورحمة الله وبركاته. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على النبي الأمين وعلى آله وأصحابه والتابعين. أما بعد። አይን ናስን በተመለከተ ይሆናል። አይን ናስ ብሎ ማለት የሰው አይን ማለት ነው፣ ወይም ደግሞ ቡዳ ማለት ነው። ይህ የሚሆነው የሰው ልጆች አንድን ነገር አይተው በሚደነቁበት ጊዜ ነው። መደነቃቸው ብቻ ችግር ላይ ያደርስ ይችላል። ላኪን ተደንቀው ውስጣቸው መጥፎ ስሜት ተፈጥሮ፣ ምቀኝነት ተፈጥሮ ያዩትና የተደነቁበት ነገር እንዲጠፋ የተመኙ እንደሆነ አደጋው ይከሰታል። አደጋው ተከስቶ ጥቃት የሚያደርሰው ተደንቀውበት ተመቃኝተውት ያዩት ያለው ሰው መሳሪያ ካልታጠቀም፣ መከላከያ ካሌለውን። ይህ ሁሉም ሰው ላይ አይደለም፣ የተወሰኑ እንዲህ አይነት ችግር ያለባቸው ሰዎች ናቸው። እነሆ ይህ ነገር መጥፎ ከሆኑ የምቀኝነት በሽታ ካለባቸው ሰዎች የሚወጣ፣ ጥቃቱ የደረሰበትን ሰው አንዳንዴ ሊገድሉሉ የሚደርስ፣ ሊያሳምም የሚደርስ ችግር ነው። ይህ አይን ናስ የሚባል ነገር ሐዲስ ላይ ተጠቅሷል። በምን መልኩ መከላከል እንደሚቻልም ተጠቅሷል። ኢማም ሙስሊምና ሌሎችም በዘገቡት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም العين حق፣ አይን ሐቅ ነው፣ እውነት ነው አለ። ሰው ልጆች በአይናቸው ሰው ላይ ጥቃት ሊያደርሱ ይችላሉ። ቀደርን የሚቀድም፣ የአላህን ቀደር የሚቀድመው ነገር ቢኖር እነሆ አይን ይቀድመው ነበር ብሏል ነቢዩ ሰለላሁ ዐለይሂ ወሰለም። አላህ ያልቀደረው ነገር የሚከሰት ቢሆን ሰዎች በአይን ምክንያት፣ በቡዳነት ምክንያት እንዲከሰት ያደርጉ ነበረ። ወኢዘ ስተግሰልቱም ፈግሲሉ፣ ሰውን ቡዳ ሆናችሁ በአይናችሁ ጥቃት የደረሰበት እንደሆነ ታጠቡልኝ ከተባላችሁ ታጥባችሁ ውሃ ስጡ በማለት ነቢዩ ሰለላሁ ዐለይሂ ወሰለም አዘዋል። ኢዘን አይን ብሎ ማለት ወይም አይን ናስ ብሎ ማለት የሰው ልጆች ፊት ለፊታቸው ሰውን ሊሆን ይችላል፣ እቃን ሊሆን ይችላል፣ እንስሳን ሊሆን ይችላል፣ የሚያምርን ነገር ደስ የሚልን ነገር አይተው ደጋግመው አይተውት ለምን ሆነ ብለው በአንደበት እንኳ ባይገልጹት ውስጣቸው ላይ ይህ ጥሩ ነገር ባልኖረ ባልተገኘ ብለው የተመኙ እንደሆነ ይህ ችግር ይከሰታል። እነሆ መርዝ ነው ማለት ነው፣ ቀስት ነው ማለት ነው። ወደዛ ቀስቱ የተተኮሰበት ሰው ጋሻ ካለው መከላከያ ካለው ወደ እሱ ላይደርስ ይችላል። በል ወደ ቡዳው ራሱ ተመልሶ ሊመጣ ይችላል። ይሄን የሚያደርጉ ብዙ ጊዜ ኸቢስ የሆኑ ቆሻሻ የሆኑ ነፍሶች ናቸው ይላሉ። ومن شر حاسد إذا حسد ብሎ ነቢዩ ሰለላሁ ዐለይሂ ወሰለም አላህን እንዲጠይቁም አላህ አዟቸዋል። ቅድም የጠቀስነውን ሐዲስ አስመልክቶ ኢማሙ ነወዊ ሲናገሩም ይላሉ فلا يقع ضرر العين ولا غيره من الخير والشر إلا بقدر الله። እነሆ መጥፎም ነገር ይሁን በአይን ምክንያት የሚመጣ መጥፎም ነገር ይሁን ሌሎችም ነገሮች ኸይርም ይሁን ሸር በአላህ ፈቃድ እንጂ ሊከሰት አይችልም። አይንናስ የሚባል ነገርም እንዳለ ከዚህ ሐዲስ እንረዳለን። وأنها قوية الضرر፣ እንደዚሁ አይን ከፍተኛ ጉዳትና አደጋ ጥቃት እንደሚያደርስም ከዚህ ሐዲስ እንረዳለን ይላሉ። እንደዚሁ በሌላ ሐዲስ የተወሰኑ ዑለሞች ሰሒሕ ያሉት ነቢ ሰለላሁ ዐለይሂ ወሰለም ምን ይላሉ? العين تدخل الرجل القبر وتدخل الجمل القدر ይላል። አይን አይነ ናስ ሰውን ቀብር እንዲገባ ታሞ ሞቶ ቀብር እንዲገባ ያደርጋል። ግመልም ደግሞ ታሞ ሊሞት ሲደርስ ቤተሰቦቹ አርደውት ድስት ውስጥ እንዲገባ እንዲታረድ ያደርጋል ይላሉ። ይህ በአላህ ቀደር ማለት ነው። ብዙ ሰዎች ከአላህ ቀደር በኋላ በዐይን ይሞታሉ በማለት ተናግረዋል። ይህ ሐቂቃ ከጥንት ጀምሮ ያለ ችግር ነው። ባለንበት ጊዜ እየሰፋ መጥቷል። ከሁለት ነገሮች አንጻር፣ አንደኛው ሰዎች ውስጣቸው የኢማን ድክመት ኖሮ መቀኝነት በመስፋፋቱ ምክንያት፣ ሁለተኛው ደግሞ ሰዎች መከላከያ ከመጠቀም በመዘንጋታቸው በመዘናጋታቸው ምክንያት። እነሆ ሰዎች የአዱንያ ፍቅር ሲይዛቸው፣ አኼራን ሲዘነጉ፣ ኢማናቸው ሲጎድል ያዩትን ነገር ያማራቸውን ነገር ሁሉ ይመኙታል። ከመመኘት አልፎ ሁሉ ለምን ለገሌ ይሄ ኖረው፣ ለምን እንደዚህ አማረ፣ ለምን እንደዚህ ሆነ ብለው ይመቀኛሉ። ይሄኔ መከላከያ ካሌለው የታየ ያለው አካል እማ ሰው ከሆነ ራሱ መከላከያዎችን የማይጠቀም ከሆነ፣ እንደዚሁ የንብረቱ ባለቤትም አላህ እንዲጠብቀው ሁሉን ነገር እንዲጠብቅለት መከላከያዎችን ማይጠቀም ከሆነ ይህ ችግር ይከሰታል። ኢማም አሕመድ እና ኢማም ቱርሙዲ በዘገቡት ሐዲስ አስማ ቢንት ዑመይስ رضي الله عنها ለነቢ ምን አለቻቸው? يا رسول الله إن بني جعفر تصيبهم العين أفنسترقي لهم፣ የጃዕፈር ልጆች ብዙ ጊዜ አይን ይደርስባቸዋል፣ አይን ያርፍባቸዋል፣ ሩቃ እናድርግላቸው እንዴ ብላ ጠየቀቻቸው። ነቢዩ صلى الله عليه وسلم ምን አሉ? نعم فلو كان شيء سابق القدر لسبقته العين። አዎ አድርጉላቸው፣ ሩቃ ቁርአን ቅሩላቸው፣ መጠበቂያ ነገሮችን አድርጉላቸው። እነሆ ቀደርን የሚቀድመ ነገር ቢኖር አይን ይቀድመው ነበር ይላል። በሌላኛውም ሐዲታቸው ሩቃ አድርጉ፣ ሩቃ ማድረግ ቁርአን መቅራት፣ በሩቃ በአላህ ከላም ሰዎችን ማከም ለአይነናስ የሚጠቅመውን ያክል ለሌላ ነገር አይጠቅምም ሁሉ በማለት ተናግረዋል። እንደዚሁ እናታችን አይሻ رضي الله عنها ምን ይላሉ? كان يأمر الآعين فيتوضأ ثم يغسل منه المعين። ሰዎችን በአይኑ ጥቃት በአይኑ ሰዎች ላይ ጥቃት የሚያደርስን ሰው ነቢዩ صلى الله عليه وسلم እንዲታጠብ ያዙትና ጥቃቱ የደረሰበት ሰው ላይ ውሃው ይፈስ ነበር ይላሉ እናታችን አይሻ رضي الله عنها። የሚያምርን ህፃን ልጅ በሚያዩበት ጊዜ ሰዎች ሲያምር ብለው ሊያበቁ አይገባም። ቀጥሎ ማለት ያለባቸው ነገር አለ። እንደዚሁ በአንደበታቸው እንኳ ይሄን ባይሉት በልባቸው መጥፎን ነገር አስበው ልጁን በመጥፎ ዓይን ሊያዩ አይገባቸውም። ንብረት ያማረ ንብረት ያለውን ሰውም እንደዚሁ ንብረቱን አይተው በውስጣቸው መጥፎን ነገር ከመመኘት ጋር መጥፎን ነገር ከማሰብ ጋር ደጋግመው ሊያዩ አይገባም። ጥሩ ቤት ያዩና የቤቱን አቀማመጥ የቤቱን ውበት አይተው በውስጣቸው መጥፎ ነገር አድሮ ደጋግመው ያያሉ፣ አደጋ ይከሰታል። እንደዚሁ ልጅህ አደገ ይላሉ፣ ልጅህ በእግር ሄደ ይላሉ፣ የገሌ መኪናው እንዴት ያምራል ይላሉ፣ የገሌ ልጆች ትምህርታቸው ላይ ውጤት አመጡ إلى آخره። እነዚህን ሁሉ በመጥፎ ንያ ከሆነ ሰዎች የሚናገሩት ወዲያውኑ ችግሩ ይደርሳል። እገሊት እጇ በጣም ጥሩ ነው፣ ምግብ ይጣፍጥላታል፣ እንዴት ነው የምታደርጊው? በምን መልኩ ነው እንደዚህ የምትሰሪው? በዚህ ብቻ ማብቃት የለበትም። ይሄን የሚሉት ከመጥፎ ንያ ጋር ከሆነ ዳግም ምግቧ ሊስተካከልላት አይችልም። ኢማሙ ንሳኢ ኢብኑ ሒባን በዘገቡትና አልባኒ ሶሒህ ባሉት ሐዲት ሳህል ኢብኑ ሑነይፍ የሚባል ሰሓቢ ነበር። ከነቢ ጋር صلى الله عليه وسلم ጉዞ አብሮ እየተጓዘ ሳለ የሆነ ቦታ ላይ ሲደርሱ ገላውን መታጠብ ፈለገ። ሳህል ብኑ ሑነይፍም ሰውነቱ በጣም የሚያምር ሰውነት ነበረው። ዓምር ብን ረቢዓ በመባል የሚታወቅ ሰው ገላውን እየታጠበ ሳለ ወይም ሊታጠብ ሲል የተወሰነ የሰውነት አካሉን ያያል። ባየው ነገር በጣም በመደነቁ ما رأيت كاليوم ولا جلد مخبأة፣ እንደ ዛሬ የሚያምር ሰውነት አይቼ አላቅም። ኧረ እንደው ጓዳ ውስጥ ያለች ልጃገረድ እንኳ ሰውነቷ እንደዚህ አያምርም ብሎ ተናገረ። ወዲያውኑ ሳህል ወድቆ መንፈራፈር ጀመረ። ለረሱል صلى الله عليه وسلم ኧረ ፈጥነው ይድረሱ፣ ሳህል ታሟል፣ ራሱን እንኳ ወደ ላይ ከፍ ማድረግ አይችልም ተባለ። ይህን የነቢዩ صلى الله عليه وسلم ምን አሉ? هل تتهمون فيه أحدا፣ እንደው እሱ ላይ የአይን ጥቃት አድርሷል ብላችሁ የምትጠረጥሩት የምትገምቱት ሰው አለ ብለው ጠየቁ። ምክንያቱም ከእሳቸው ጋር እየተጓዘ ነው፣ ጤነኛ ነው፣ መንገድ ላይ አብረው እየሄዱ ነበር። قالوا نظر إليه عامر بن ربيعة፣ ዓሚር ብን ረቢዓ የሚባለው ሰው ሰውነቱን አይቶ ነበረ አሏቸው። ይህን የነቢዩ صلى الله عليه وسلم ግለሰቡን አስጠሩት፣ ተቆጡትም። ከዛም ምን አሉ? علام يقتل أحدكم أخاه፣ ለምንድን ነው አንዳችሁ ወንድሙን የሚገድለው? هلا إذا رأيت ما يعجبك بركت፣ የሚያምርህን ነገር የሚያስደንቅህን ነገር ስታይ ለምን አላህ በረካ እንዲያደርግለት ዱዓ አታደርግም ነበረ አሉትና ሰውነቱን እንዲታጠብ አዘዙት። የተወሰኑ የሰውነት አካሎቹን ታጠበ። ፊቱን፣ እጆቹን፣ ክርኑንና ጉልበቱን እንደዚሁ የጣቶቹን ጫፍ ጫፍ የልብሱን የውስጠኛውን አካል ወይም ደግሞ የውስጥ ልብሱን አጥቦ ውሃውን ሳህል ላይ እንዲፈስ ተደረገ። እነሆ ከነዚህ ሁሉ ሐዲሶች እንደምንረዳው ይህ ችግር ያለ ነው። ሰዎች ከዚህ ሊጠነቀቁ ይገባቸዋል። ባለንበት ዘመን እየሰፋ ነው። ሁላችንም የምናውቀው ጉዳይ ነው። በተለይ በተለይ ሴቶች እህቶችን ያጠቃ ይህ አይነቱ ችግር አይናቸው ላይ ያለ ሰዎች ጥንቃቄ ሊያደርጉ ይገባል። በተለምዶ እንደሚታወቀው እገሊት እገሌ አይኑ መጥፎ ነው ተብሎ ይታወቃል። እንዲህ አይነት ሰዎች በተቻላቸው ያክል ውስጣቸው ላይ ያለውን ችግራቸውን ሊቆጣጠሩ ይገባል። ቀጥለን እንደምናየው ዱዓ ሊያደርጉ ይገባል። እንደዚሁ ከአንደበታችን ማሻአላህ የሚል ነገር መጥፋት የለበትም። አደቦችን ልንማር ይገባናል። እነሆ እያንዳንዱ ሙስሊም ከሰውና ከጂኒ መጥፎ መንፈሶች ራሳቸውን ሊጠብቁ ይገባል። ይሄም በኢማን ጥንካሬ ነው፣ በተወኩል ነው እንጂ ከሸሪያ የሚጋጩ ነገሮችን በማድረግ፣ አንገት ላይ የሆነ ነገር በማንጠልጠል፣ ቤት ላይ የሆነ ነገር በማሰር፣ መኪና ላይ የሆነ ነገር በማንጠልጠል አይደለም። እነሆ ነቢያዊ ዱዓዎች አሉ። قل أعوذ برب الفلق برب الناس ን መቅራት ማብዛት፣ ፋቲሓን መቅራት ማብዛት፣ አያተል ኩርሲን መቅራት ማብዛት፣ ሌሎችም ዱዓዎች አሉ። أعوذ بكلمات الله التامات من شر ما خلق፣ أعوذ بكلمات الله التامة من غضبه وعقابه ومن شر عباده ومن همزات الشياطين وأن يحضرون። ይህ በተለይ የመጨረሻው ሁሉንም አቀፍ የሆነ ዱዓ ነው። حسبي الله ونعم الوكيل፣ حسبي الله لا إله إلا هو عليه توكلت وهو رب العرش العظيم። እነዚህ ዱዓዎችን መደጋገም በተለይ በተለይ እንዲህ አይነት ችግር ይደርስብናል ብለን የምንፈራበት ወቅት ላይ፣ እንደዚሁ ይህን ችግር አድርሷል ተብሎ የሚጠረጠረውን ሰው ከላይ ሐዲሱ ላይ እንደተጠቀሰው የተወሰነ የሰውነቱን አካል አጥቦ እንደዚሁ ጨርቆቹን አጥቦ ጥቃቱ ለደረሰበት ሰው ውሃ እንዲሰጥ ሸሪዓችን አዞታል። እነሆ ጥቃት ይደርስባቸዋል ተብለው የሚሰጉ ሰዎች ጥንቃቄ እንዲያደርጉ፣ ይሄ አይነትን ችግር ያደርሳል ተብሎ የሚጠረጠረው ሰውም ማድረግ ያለበት ዋጅብ እንዳለ ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። ታጠቡልኝ ከተባላችሁ ታጠቡ ብለዋል ዓለይሂ ሰላቱ ወሰላም። ላ እኔ እንደዚህ መጥፎ ሰው ነኝ ወይ ለምን በመጥፎ ትጠረጥሩኛላችሁ ሊባል አይገባም። የሚጠረጥሩት ሰው ካለ ነቢ ሰለላሁ ዐለይሂ ወሰለም ማንን ትጠረጥራላችሁ ብለዋል። ሳህል ታመመ ሲሏቸው هل تتهمون فيه أحدا የምትጠረጥሩት ሰው አለም ብሎ ከተጠረጠረ በተለይ ግልጽ የሆኑ እንዲጠረጠር የሚያደርጉ ነገሮች ካሉ አካባቢው ላይ ከታወቀ ወይም ከታወቀች ታጥቦ መስጠት ግዴታ ይሆንባቸዋል። ከዛ በኋላ የመጣውን ውሃ ሰውነቱ ላይ በስተጀርባው በኩል ማፍሰስ ከመድኃኒቶች መሃል አንዱ ነው። ኢብኑ ዑሰይሚን ረሒመሁላህ ተዓላ በዚህ ዘመን ከነበሩ ትልልቅ ዑለሞች መሃል አንዱ የሆኑት አይን የሚባል ነገር እውነት ነው አለን? እንዴትስ ነው መዳን የሚቻለው? እንዴትስ ነው መጠበቅ የሚቻለው? ተብለው ተጠይቀዋል። እነሆ ዑለሞች ጅምሁር አልዑለማ አይን አለ እውነት ነው ሐቅ ነው ብለው ከማመናቸው ጋር ከላይ ሐዲስ ላይ አልዐይኑ ሐቁን ብለው ነቢ ሰለላሁ ዐለይሂ ወሰለም ከመናገራቸው ጋር አንዳንድ የሚፈላሰፉ አሉ፣ ቢድዓ ላይ የወደቁ ከትክክለኛው መንገድ የወጡ አሉ። አይን የሚባል ነገር የለም ብለው የሚያምኑ አሉ። ለዚህ ነው هل العين تصيب الإنسان ተብለው ተጠየቁ። ይህ ጥያቄ ቀረበላቸው። አይን የሰው ልጅን ያጠቃል ወይ? እንዴትስ ነው መዳን የሚቻለው? እንዴትስ ነው መጠበቅ የሚቻለው? ተብለው ተጠይቀው መልስ ሲሰጡ አዎን አይን እውነት ነው፣ ሐቅ ነው፣ በሸሪዓም ጸድቋል፣ ተረጋግጧል፣ በተጨባጭም ያየነው ጉዳይ ነው። አላህም ቁርአን ላይ وإن يكاد الذين كفروا ليزلقونك بأبصارهم لما سمعوا الذكر፣ እነዚያ ከሃዲያን ቁርአንን ስታነብ በሚሰሙበት ጊዜ በአይናቸው ሊበሉ ይደርሳሉ ብሏል። ነቢዩም ሐዲታቸው ላይ العين حق ብለዋል ብለው ከላይ የጠቀስናቸው ሐዲቶችን ጠቅሰዋል። እንደዚሁ የሳህልንም ቅሳ አብረው ጠቅሰዋል። والواقع شاهد بذلك ولا يمكن إنكاره ይላል። ይሄ ሐዲስ ላይ እንዳለ ቁርአን ላይ እንዳለ ከመሆኑ ጋር በተጨባጭም ያለ ጉዳይ ነው፣ ማንም ሊያስተባብለው አይችልም ይላል። እነሆ ይሄ ሁላችንም የምናውቀው ጉዳይ ነው። አንዱ መኪና ገዝቶ መኪና እንዴት ያምራል፣ እንዴት እንዲህ አይነት መኪና እንዴት ልገዛ ቻልክ ብሎ ብቻ ተናገረ። ወዲያውኑ የሄደበት ሳለ የመኪናው ጎማዎች እንዳለ ተነፈሱ። እንደምንም ብሎ ጎሚስታ ደርሶ በሚያይበት ጊዜ የሀገር ሚስማር አለበት። የሄደበት የነበረው መንገድ ምንም አይነት ሚስማር የለበትም። እንደዚሁ ከእህቶች መሀል አንዷ ምግቧ በጣም ይጣፍጥላታል። ሰዎች በተደጋጋሚ ምግቧን እየበሉ ሁሌ የምግቧ መጣፈጥ በጣም ይደንቃቸው ነበርና ከዛ ውስጥ አንዷ ማድረግ ያለባትን ሸርዕያዊ አደብ ባለመጠበቋ ከዛ ጊዜ ጀምሮ ድሮ ትሰራው የነበረውን አይነት ጣፋጭ ምግብ መስራት አትችልም። ሕፃን ልጅ በ10 በ11 ወሩ በእግሩ መሄድ ጀምሮ ሰዎች እንዴት በእግሩ ይሄዳል? የኔ ልጅ እኮ አመት ከምናምን ሆነው መቆም ሁሉ አይችልም ይላል። ይሄ ከተባለበት ከደቂቃዎች በኋላ ልጁ መቆም ሁሉ አይችልም። መቆም ሁሉ አቅቶት ይንገዳገዳል። ከዚህ ንግግር በፊት በደንብ ይሄዳል፣ በደንብ ይንቀሳቀሳል። እነሆ መቆም ሁሉ አቃተው። ለመቆም ሁሉ እየሞከረ ለመራመድ ሁሉ እየሞከረ በተደጋጋሚ ይወድቃል። وهلم جرا ብዙዎቻችን የምናውቃቸው ሐቂቃዎች አሉ። ለዚህ ነው ኢብኑ ዑሰይሚን والواقع شاهد بذلك ولا يمكن إنكاره፣ ተጨባጭ ያለንበት ሁኔታም ይሄን ያረጋግጥልናል፣ ማስተባበል አይቻልም ይላል። ይህ የተከሰተ እንደሆነ መደረግ እንዳለበት ሲዘረዝሩ ምን ይላሉ? ነቢ صلى الله عليه وسلم በተናገሩት መሰረት ቁርአን ሊቀረበት ይገባል። የቁርአን ፈውስ አይን ላይ የሚጠቅመውን ያክል ሌላ ነገር ላይ አይጠቅምም። ያኒ ሁሉም ላይ ይጠቅማል፣ የበለጠ ግን አይን ናስ ላይ ይጠቅማል ብለዋል። እንደዚሁ ጅብሪል ነቢን صلى الله عليه وسلم ሩቃ ያደርግላቸው ነበር። የሆነ ጊዜ ላይ እሳቸው ላይ ሲሕር ተደርጎ ነበርና بسم الله أرقيك من كل شيء يؤذيك ومن شر كل نفس وعين حاسد الله يشفيك بسم الله أرقيك እያለ ጅብሪል ለነቢዩ ሩቃ ያደርግበት የነበረውን ይሄን ዝክር መጠቀም አስፈላጊ ነው። እንደዚሁ ኢግቲሳል ከላይ እንደጠቀስነው ታጥቦ ውሃውን መስጠት ይጠበቅበታል። ላኪን ከዚህ ውጪ አይነናስ ጥቃት አድርሷል ተብሎ የሚጠረጠረውን ሰው አንዳንዶች የእሱን ሽንት መጠቀም ይፈልጋሉ። ሌሎች ደግሞ የእሱን የምግብና የመጠጥ ትርፍራፊዎችን መጠቀም ይፈልጋሉ። ይሄ እንደ ሸሪዓ ብዙም እውቅና የለውም። ከሸሪዓችን የተገኘው የልብሱን የውስጥ ልብሱን እንደዚሁ የተወሰነ ሰውነቱን የታጠበበትን ነው። ቢበዛ እዚህ ውስጥ እኛ መጥቀስ የምንችለው ኮፍያውን፣ ጥምጣሙን መጠቀም እዛ ውስጥ ማካተት እንችላለን ይላል። ቡና ተጠጥቶ ሲኒው ላይ የተረፈውን إلى آخره ከሐዲት አንጻር የሚታወቅ ነገር የለም ይላሉ እሳቸው። ላኪን አንዳንድ ዑለሞች በተጅሩባ በተሞክሮ በተለምዶ የሚታወቅ ነገር ከሆነ ቢጠቀሙት ችግር የለውም የሚሉ አሉ። እንደዚሁ ጥንቃቄ ማድረግ ቀድሞ መጠንቀቅ ያስፈልጋል። ይህ ደግሞ ከተወኩል ጋር በምንም መልኩ አይጋጭም። እነሆ ልጆችን አይንናስ ይደርስባቸዋል ተብሎ የሚፈራ ከሆነ፣ ንብረት ላይ አይንናስ ጥቃት ይደርሳል ተብሎ የሚፈራ ከሆነ ሰበቡን ማድረስ ጥንቃቄ ማድረግ ምንም ችግር የለውም። እነሆ ነቢዩ صلى الله عليه وسلم ልጆቻቸውን ወይም የልጅ ልጃቸውን ማለት ነው ሐሰንና ሁሰይንን أعيذكما بكلمات الله التامة من كل شيطان وهامة ومن كل عين لامة እያሉ ነቢ صلى الله عليه وسلم ሩቃ ያደርጉላቸው ነበር። እነሆ በዚህም መሰረት ሕፃን ልጆች ከቤት ሊወጡ ከሆነ፣ ሐኪም ቤት ሊሄዱ ከሆነ፣ ብዙ ሰው የሚሰበሰብበት ቦታ የሚሄዱ ከሆነ ወይም ደግሞ ብዙ ሰው የሚመጣ ከሆነ ይሄን ዱዓ ማድረግ أعيذكما بكلمات الله التامة አንድ ከሆነ أعيذك بكلمات الله التامة፣ ብዙ ከሆኑ أعيذكم بكلمات الله التامة من كل شيطان وهامة ومن كل عين لامة ልንል ይገባል። በተደጋጋሚ ይሄን ሁሌ ልናስለምድ ይገባል። ደህና የነበረው ልጅ ከቤት ወጥቶ የተለያዩ ጋጋታዎች ያሉበት ቦታ፣ ሰው የሚበዛበት ቦታ ሄዶ ሲመጣ ይታመማል። በዚህ አይነት መልኩ ዱዓ ልናደርግ ይገባል። ይሄ ነቢዩ ብቻ ያደርጉት የነበረም ሳይሆን ነቢዩላህ ኢብራሂም ዓለይሂ ሰላም ኢስሐቅና ኢስማዒልንም በዚህ ዱዓ እንዲጠበቁ ያደርጓቸው ነበር ኢብራሂም ዓለይሂ ሰላም ብለዋል ነቢ صلى الله عليه وسلم። وكذلك ትልቅ ከምንለው አንዱ የሚያምረንን ነገር በምናይበት ጊዜ ምሳሌ አላህ ሰፋ ያለ ንብረት ሰጥቶት ወይም ደግሞ የሚያማምሩ ልጆችን አላህ ስብሓነሁ ወተዓላ ሰጥቶት ሌሎችም የሚያምርን ነገር በምናይበት ጊዜ ማሻ አላህ ላ ቁወተ ኢላ ቢላህ ማለት ምላሳችንን ልናስለምድ ይገባል። አላህ ቁርአን ላይ ምን ብሏል? ولولا إذ دخلت جنتك قلت ما شاء الله لا قوة إلا بالله። ኢብኑ ከሲር ምን ይላሉ ይሄን አያ ሲፈስሩ? قال بعض السلف من أعجبه شيء من حاله أو ماله أو ولده فليقل ما شاء الله لا قوة إلا بالله። ደጋግ ቀደምቶች መሃል አንዱ የሚከተለውን ብለዋል ይላል። من أعجبه شيء من حاله አንድ የራሱ ሁኔታ የደነቀው እንደሆነ ወይም ደግሞ ገንዘቡ ወይም ደግሞ ልጆቹ ያማሩት ያስደሰቱት እንደሆነ ما شاء الله لا قوة إلا بالله ይበል። ይህ ግለሰቡ ራሱም ለራሱ ንብረት ከፈራ እንደዚሁ ደግሞ ሌሎች ሰዎችም የሌላን ሰው ንብረት የሌላን ሰው ልጅ አይተው ከተደነቁ ይሄን ይጠቀሙት። አንዳንዴ በራስ ተደንቆ ራስም ላይ ቡዳ ሊኮን ይችላል ማለት ነው። ለዚህ ነው ከደጋግ ቀደምቶች ከኮለፋዎች መሃል አንዱ ራሱን በመስታወት በሚያይበት ጊዜ በጣም ተደነቀ። ሙሐመድ ሰለላሁ ዐለይሂ ወሰለም ነቢይ ነበሩ። አቡበክር ስዲቅ አስዲቅ ነበረ። ዑመር አልፋሩቅ ነበረ። ዑስማን ደኑረይን ነበረ። እኔ ደግሞ አልመሊኩ ሻብ ወጣቱ ንጉስ ነኝ ብሎ በራሱ ተደነቀ። ራሱን በሚያይበት ጊዜ ጥንካሬውን ውበቱን አይቶ በራሱ ተዓጀበ፣ ተደነቀ። ከወር በኋላ ሞተ ይላሉ የታሪክ ዑለሞች። إذن ራሳችንም ይሁን የሚደንቀንን ነገር ስናይ የሰውንም ንብረት የሰውንም ልጅ በምናይበት ጊዜ ما شاء الله لا قوة إلا بالله ልንል ይገባናል። እንደዚሁ ኢማም አልቁርጡቢ رحمه الله تعالى ይላሉ፣ ينبغي لكل من دخل منزله أن يقول ما شاء الله لا قوة إلا بالله። እንደው በግሉ ደረጃ እንኳ ቤት ሲገባ ቤቱ ሲያምረው ራሓ ደስታ ሲሰማው ما شاء الله لا قوة إلا بالله ሊል ይገባል። ልጆቹን ሲያይ ما شاء الله لا قوة إلا بالله ሊል ይገባል። እንደዚሁ ሌሎችም የሌላን ሰው የሚያስደስትን ነገር ሲያዩ ይሄን ሊጠቀሙ ይገባቸዋል። اللهم بارك فيه፣ اللهم بارك له፣ اللهم بارك عليه፣ ما شاء الله تبارك الله መሰል የሆኑ ቃሎችን መጠቀም ይኖርብናል። ይህ ከአንደበታችን ሊለይ አይገባም። አላህ سبحانه وتعالى ሁላችንም ከሰውም ይሁን ከሸይጣን አደጋዎች ይጠብቀን። ይህ ለጠዋትና ማታ ዝክሮች፣ ሌሎችም ዝክሮች ትኩረት እንድንሰጥ ከሚያደርጉ ነገሮች አንዱ ነው። አላህ ከመጥፎ ሁሉ ይጠብቀን። ወላሁ።